የሰውየውን እጅ ማን ቆረጠው? ዓለማችን በኢንተርኔት መረብ በመተሳሰሯ ምክንያት ዓለምን ያወቅን እየመሰለን ዓለም አንድ መንደር ሆነች እንላለን። ነገር ግን ዓለምን ቀርቶ ሰፈር መንደራችንን ለማወቅ ገና አንድ እርምጃ እንዳልተራመድን ማሳያው በተለያዩ ወቅቶች የሚከሰቱ አስገራሚ ክስተቶች ማሳያ ናቸው። 1999 ዓ.ም በአንድ ጫካ ውስጥ ምን ተፈጠረ? ባለታሪኩ እንዲህ ሲል ያስረዳል። በስራዬ ገበሬ ነኝ እና ሞፈር ፈልጌ በአቅራቢያ ወደሚገኝ ጫካ ሄድኩኝ። የፈለግኩት ሞፈር ስላላገኘው ሳላስበው ብዙ ርቀት ተጓዝኩ። ያ ጫካ ሰፊ መሬት ላይ ይገኛል። በየመሃሉ ትላልቅ ወንዞች ያቋርጡታል። ወንዞች የሚፈሱባቸው ድንጋዮች ታስቦበት የተፈጠሩ ይመስላሉ። ባህሮችም ወንዙን ተከትላችሁ ሽቅብና ቁልቁል ካያችሁ በጣም ብዙ ባህሮች አሉ። እኔም ተጉዤ ተጉዤ አንድ ወንዝ አቋርጬ ወደ ሌላ ጫካ ልሄድ ስል ዓይኔ አይቶ የማያውቀውን ክስተት ከወንዙ ዳር ተመለከተ። ሁለት ኢትዮጵያዊ መልክ የሌላቸው ሴቶች አንዷ የአንደኛዋን ፀጉር እያበጠረች ነበር። በጣም ግራ ተጋባሁ። ፈረንጆች ናቸው አልል፣ ምን ሊሰሩ መጡ? እኛ ሰፈር አብዛኛው ልጅ በውጭ እርዳታ የታቀፈ ቢሆንም ፈረንጅ የምናየው ለሚረዷቸው ልጆች ፎቶ ሲልኩ ብቻ ነበር። በአካል አይተን አናውቅም። እርዳታውም የሚደርሰው በሀገራችን ባሉ የእርዳታ ሰጪ ተወካዮች ነው። ይህን ሁሉ እነሱ ሳያዩኝ አስቤ መልስ አላገኘሁም እና ባጠገባቸው ላልፍ ስለሆነ እንዳይደነግጡ ብዬ ጉሮሮዬን ሳልፈልግ ጠራረግኩ። ጉሮሮዬን ጠርጌ ወደ እነሱ ስመለከት በአይን እርግብታ ከቦታው የሉም። በጣም ደነገጥኩ። አለሁበት ሆኜ በአይኔ ፈለግኳቸው፣ ግን ምንም ማግኘት አልቻልኩም። በሆነው ነገር ተገርሜ የሄድኩበትን ሞፈር ሳላገኝ ወደ ቤቴ ተመልሼ መጣሁና ለጓደኛዬ ነገርኩት። እሱም ጉድ ምን ወሰደህ እዛ ዓይንህን እንዳያጠፉት አርፈህ ተቀመጥ አለኝ። ደግሞ ደግሜ እንዳልሄድ አስጠነቀቀኝ። እኔ ግን ከእነሱ ውጪ ማሰብ አልቻልኩም። በጭንቅላቴ ተሰንቅረው እነሱ ብቻ ይታዩኛል እና በቀጣይ ቀን ለማንም ሳልናገር ለመሄድ ወሰንኩ። እናም ሄድኩኝ። በግምት ከቀኑ 7 ሰዓት ይሆናል። በዛ ሰፊ ጫካ ምንም ቤት የለም። አዝመራም በአቅራቢያው የለም። በጥቅሉ ለወፍ መጠበቂያ ተብሎ እንኳን የተሰራ ጎጆ የለም። ምንም በሌለበት በዚህ አካባቢ ቡና ይሁን ምን ሲወቀጥ ይሰማኛል። በጣም ወደ ድምፁ እየቀረብኩ ስመጣ ከወንዙ የሚመጣ ድምፅ በድፍረት እንዲህ ብዬ ተናገርኩ። ጅኗ ጅኗ መጣ ቡና ልጠጣ። ድምፄ እያስተጋባ እየተመለሰ ይመጣል። አግራሞቴ ጨመረ። የምርምር እውቀት ባይኖረኝም በዘፈቀደ መመራመር ፈለግኩ። በእርግጥ ምርምር ይሁን ጅልነት አላውቅም። በዚህ ጫካ አሁን ማንም ሰው እንደማይኖር እየታወቀ ቡና ወንዝ ውስጥ ሲወቀጥ ሰማሁ ማለት ላም ባልዋለበት ኩበት ለቀማ ሆነብኝ። ምንም እንኳን አሰልቺ አስፈሪ ቢሆንም የመጀመሪያ ቀን ያየኋቸው ሰዎች በማሰብ በየቀኑ እዛ ጫካ እየሄድኩኝ ሳር ገደሉን ማሰስ ጀምሬያለሁ። እዛ ጫካ ውስጥ የሆነ ቦታ ባገኛቸው ደግሜ ባያቸው እያልኩኝ አስባለሁ ሁሌ። እና ከብዙ ድካም ልፋት በኋላ አንድ ገደል ላይ የሚስቁ ልጆች ድምፅ ሰማሁ። ጊዜ ሳላጠፋ ወደ ገደሉ በድፍረት ተጓዝኩኝ። ለመውጣት በጣም ከባድ ነበር፣ ግን የማወቅ ጉጉቴ ስለጨመረ እንደምንም ታግዬ ወጣሁ እና ድምፁ መፈለግ ጀመርኩ። ቦታው በጣም ያስፈራል። የእንስሳት መኖሪያ የሚመስሉ ጉሬዎች ይታያሉ። እናም ወደ አንዱ ጉሬ ተጠግቼ መመልከት ጀመርኩኝ። ያን ጊዜ በሕይወቴ ከባዱን ስህተት ተሳሳትኩኝ። ዓይኔ ሁለት የሚጫወቱ ልጆች ላይ አፈጠጠ። ደስ የሚሉ ልጆች ናቸው። በዚህ ጉሬ ምን ይሰራሉ እነኝህን የመሰሉ ልጆች ብዬ ግኝት እንዳገኘ ሰው ተደስቼ ልጆች ልጆች ብዬ ተጣራሁ። በቅጽበት ተሰወሩ። በጣም ደነገጥኩ። ፍርሃት አለሁበት አራደኝ። ዓይኔን ማመን ስላቃተኝ ደጋግሜ ያሸሁት። ምንም የለም። ጓደኛ ያለኝ ነገር እውነት ይሆን እንዴ ብዬ አሰብኩ። በሀሳብ መንገድ ውስጥ እያለሁ ከኋላዬ የሆነ ነገር እንዳለ ተሰማኝ። በጣም ከበደኝ። ዞሬ ማየት አልቻልኩም። ፍርሃት ውስጤን አራደው። እዛው በተገተርኩበት የሆነ ነገር በጥፊ ሲደረግመኝ ወደቅሁ። ጥፊውን አጣጥሜ የመታኝ ነገር ምን እንደሆነ በአይኔ ፈለግሁ። ምንም ማግኘት አልቻልኩም። ከኋላዬ ግን እንደ ጥላ የሚከብደኝ ነገር አለ። ደፍሬ መዞር አልቻልኩም። ፈራሁ። እዛው የተማረከ ወታደር ሆኜ ቀረሁ። በደቂቃዎች ውስጥ እጄ በሆነ ነገር ተመታ። በቅጣቱ ሶስቱ ጣቶቼ ተቆርጠው ወደቁ። ደሜን እያዘራሁ የሞት ሞቴን ከኋላዬ ያለውን ለማየት በቀስታ ዞርኩኝ። ምንም ማየት አልቻልኩም። ያዞርኩትን አንገቴን ወደ ቦታው ስመልስ ቅድም ተቆርጠው የወደቁት ሶስት ጣቶቼ ከቦታው የሉም። ይህን ጊዜ የወሰንኩት ውሳኔ ተቆራርጠው በማያውቁት ነገር ከመሞት ገደል መግባቱን መረጥኩ። እናም መከራ አይቼ የወጣሁትን ገደል ተንከባልዬ ወረድኩት። ከዚያም በኋላ የተፈጠረውን አላቅም። ስነቃ ራሴን ያገኘሁት ከአንድ ከማላውቀው ቤት እንክብካቤ እያደረጉልኝ ነው። እነሱ እንደነገሩኝ ሁለት ወንድማማቾች የባህል መድኃኒት ሊፈልጉ ሄደው ከገደሉ ስር ወድቄ እንዳገኙኝና እቤታቸው እንዳመጡኝ ነው። እኔም በማላውቀው ነገር እጄን ተቆርጬ ይኸው ቆራጣ ሆኜ እኖራለሁ።